ሰላም ኢትዮጵያ።
ወይ ጨምር።
ሻወር አልወስድም።
ስንተኛ ነው?
ስንተኛ ነው?
እኔ ቲክቶክ ላይ ከፍ እያልኩ ብዙ ጊዜ ሳያቸው እና ያው ከፍ ነው እኮ አሁን scroll ስለሆነ እና
Scroll፣ አዎ። የምርጫ ዘመን ነው።
የጉራግኛዎቹ አሁን viral ሆኗል። አሁን ለምሳሌ ታዴ ብሎ አገር ቤት በምን ነው የምትገባው?
ታዴ አሪፍ። በምን ትገባለህ ምናምን ይሄ ነው accent፣ ሶድኛ ነው።
በካቻ ማሊ ማለት እዛ ውስጥ ያለው ነባራዊ ሁኔታቸው ሁሉ ነገራቸው reality ያቸው
በቃ reality ያቸው፣ የስራ concern ናቸው። እዚህ ውስጥ እኔ ማስተላለፍ የፈለገው entrepreneurship ነው። Something silly ተራ ነገር አንተ ignore የምታደርገው ሰዎች ስራ እያደረጉት ነው። ባን ነው የምለው። በጣም የኢትዮጵያ ሕዝብ resource ላይ የተኛ ሕዝብ ነው። ስንት jungle አለ፣ ስንት farm አለ። Already በቃ አላህ የሰጠን farm ማለት ነው። ለቅመህ እኮ አይሱዙ ላይ መጫን ነው። አሁን ወደ ቤንች ሸቤ ምናምን ብትሄድ ለቃቅመህ ምናምን እና አንዳንድ ሰዎች ደግሞ ርቀው ሄደው የሚያገኙትን material አገጫጭተው ምናምን ስራ ሲፈጥሩ የአራዳ ልጆች ናቸው። ለእነዚህ መጨብጨብ አለበት፣ መሰራት አለበት፣ promote መደረግ አለበት። ከብሔረሰቡ accent ጋር ምናምን አይገናኝም። It doesn't matter፣ ለእኔ እሱ አይደለም እኔ intention ከ mentality ው ጋር ነው። እንደዛ የሚያስቡ ሰዎች ስላሉ መንግስትም promote ማድረግ አለበት ይህንን culture። ካይዘን ምናምን ብለህ ከምታመጣ እንዴ ሶዶ ተራ አትሄድም እንዴ አንተ እንዴት resource manage እንደሚደረግ ቀዳዳ ድስት ነው።
ሀገር በቃ
ኧረ በማርያም ታዴ ታዴ ቀዳዳ ድስት ተደፍኖ ይሸጣል። ገባ? ከዛ ደግሞ የሆኑ ሰዎች ደግሞ ያከራዩታል ለሰርግ። ጎላ ድስት ተሸክመ ብር ይዘብሃል፣ ቤት ውስጥ ቦታ ይዝብሃል፣ ቤት ቀይር ምናምን። የምጣኔ ሀብት consciousness ያላቸው ሰዎች ናቸው። ገባ?
ልክ ነው።
ያንን መንግስት compatible እንዲሆን ሞዴሉ ከጃፓን ከሚያመጣ ይህም ከሚል ህዝብ ማለት ነው። ምንም እንደኛ አያወራም። እንደኛ ከሚያወራ፣ በዓል ከሚያከብር፣ ማህበር ከሚሰበሰብ፣ ለቅሶ እንትን ከሚል የእኛ type ስለሆነ በቃ መውሊድ ከሚያወጣ society የምትማረው ነገር አለ።
ቢሆን
ለምን አየር ላይ compatible ስለሚሆን ሞዴሉ እ? ከዛ የሚመጣው እርዳታ ይቅርባችሁ። ይህንን apply አድርጉት። በ local investment ይደረጋል። እና ይህንን መልእክት ነው ማስተላለፍ ፈልገው። ሱራዬ አመሰግንሻለሁ። ግን ያራዳ ልጅ ብዙ ነገር እንዳብራራ ፈቀድሽልኝ።
በጣም እኔም አመሰግናለሁ። አይ መድረኩ ያንተ ነው ብዬ ለዛ እና አንዱን እስቲ እንጋብዛቸዋለን ተመልካቾቻችንን።
Thank you. Nice በቃ።
Hello ታዴ፣ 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 በማርያም የት ነህ? በእናትህ ሰላም ነህ? ጥቅስ ምን ምን አለ አንተ ጋር? ጥቅስ ምን አለ? አ? ወንድ ልጅ አይጣለ በጥቁር sticker ክፍለ ሀገር የሚጫን ነው። 500 ፍሬ ተፈልጎ ነው። በሰማያዊ ካለ 150 ሰላም ይጫን አለ። ቀን ሲያልፈራጅ ብዙ ነው አለ። ታዴ በማርያም ወዘላ ፈያን ግን ወዘላ ፈያ ሀገር ባያ አሁን ትገባለህ መስቀል በምን ትገባለህ? በካቻ ማሪ በድሮን እና ጥቅስ ምን ምን አለ? የፈለክበት ከፈለገባ ካልፈለክ ጥቅስ ምን አለ አንተ ጋር? ያ ረቢ አማን አለ። ያ ረቢ አማን ቦታው ኔትወርክ የለም። ለዶልፊን በጣም ይፈለጋል ይፈለጋል። ለዶልፊን በቢጫ በአረንጓዴ ነው የሚፈለገው። ብሩክ ቶ ይሄ ብሩክ በቃ በርቶበታል። ይሄ ቶ ይሄ ብሩክ ምናምን ቀራርጾ እንትን ቢለው እሱ አይሆንም። እቺ ዱዓ የምታደርገዋ ሴትዮ አለ ቀዩዋ የምታምረው የምትለጠፍ የነበረችው በፊት ጭቃ ቤት ውስጥ የለም ታዲ እሷ ካለ በጥቁር ይፈለጋል። እሺ በጥቁር አሁን ቀይ አልተመቸው ሰው አ አ አ ታዴ በማርያም ወዘላ ፈያ አዶተ ተመልኮ መዲ ኧረ በእናትህ ኧረ አሎ።
እና በምን ትገባለህ? በምን ትገባለህ? በካቻ ማሌ በድሮን አመዳም በካቻ ማሌ ግባ፣ በካቻ ማሌ የበደ Nice በቃ አንዳንድ ጊዜ እኔ philosophy እወዳለሁ አላልኩም? የጀግንነት ፍልስፍና ኢትዮጵያ ውስጥ ብዙ ጊዜ monotonic ነው። ለሀገር መሞት፣ ውትድርና፣ ጦረኝነት፣ military እና power አካባቢ ነው ያለው። ውትድርናና የፖለቲካ ኃይል አካባቢ ነው፣ እዛ circle ውስጥ ነው ያለው። እና እኔ እንደሚገባኝ በኢትዮጵያ የፖለቲካ ታሪካዊና ነባራዊ ስርዓት ውስጥ ጀግና መንግስት ሲያፈርስ ሌላ ጀግና ደግሞ መንግስት build ያደርጋል። ጀግና prime builds state prime, then the other ጀግና፣ ጀግና double prime ደግሞ deconstruct የተደረገውን reconstruct እያደረገው በዛ cycle ውስጥ በዛ አዎ፣ ምንም add የሚያደርገው እንደዚህ አይነት cycle ውስጥ ነው ያለው።
መጣፋት አለዋ። ይፈርሳል፣ ይመለሳል፣ ይፈርሳል፣ ይመለሳል።
Scientifically speaking ምንም የሚጨበጨብላቸው ሰዎች አይደሉም። በእርግጥ የእነሱ ስህተት አይደለም። Culture በተሞክሮ ስለሚመጣ የእነሱም intention እና ምናምን መስዋዕትነት ይከበራል።
ልክ ነው።
ግን we have to make it የሆነ ስሜት የሚሰጥ ነገር ማድረግ አለብን አይደል? ለእኛም ለ next generation የሚሆን everybody selfish እኮ። እኔ አሁን ይህን የማወራው እኮ ለራሴ ነው። ለሁላችንም ጀግና ከሆንን አይቀር ለምን universal global ጀግና መሆን እኮ ይቻላል። የሁሉም ጀግና መሆን ይቻላል እኮ።
ይቻላል።
የሁሉም ጀግና፣ የሁሉም group፣ የሁሉም የአርብቶ አደሩም፣ የአርሶ አደሩም፣ የእንትኑም ይሄ low class ኡም ምንድን ነው የምትለው blacksmith ይባላል አይደል? የሊስትሮውም ጀግና መሆን ይቻላል። የ political class ም ጀግና መሆን ይቻላል። Idea ላይ ስናተኩር፣ system እንዴት function እያደረገ እንደሆነ ስናስተውልና እዛ አካባቢ ለሚሰሩ entrepreneur ኦች፣ የ research ሰዎች ጋር ብዙ intention፣ ብዙ attention እና resource mobilize ብናደርግ፣ ብዙ ጥሬ ዕቃ ለእነሱ ብናቀርብላቸው በጣም transborder መሻገር እንችላለን። አብዛኛው የኢትዮጵያውያን ችግር እኔ የፖለቲካ ችግር አይመስለኝም። To be honest በየትኛውም ስርዓት ውስጥ opportunity አለ። Individually ከፈለግን ሀብታም የምንሆንበት፣ ከፈለግን ምሁር የምንሆንበት፣ ከፈለግን secured የምንሆንበት option አለን። እንደዚህ አይነት ግን mindset ግን coach ያደረገን ነገር ግን የለም። ተሞክሯችን ያንን mindset አልሰራልንም። ለዛ ነው እና እዛ አካባቢ ብናተኩር ቆንጆ ነው። Art ይሄ መልእክት by the way አርቲስቶችን በደንብ ይመለከታል። ዝም ብሎ reality ን project ከማድረግ አረለ መተቸት አልፈልግም። የሰው ስራ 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 ነው። የሰራ ሰው ነው የሚያውቀው የስራን value። ግን አንድ step ከፍ ማድረግ፣ የኢትዮጵያ ፊልም ከምሰራ የምስራቅ አፍሪካ ፊልም አትሰራም እንዴ? ኦሮምኛ ያለው ኦሮምኛ ሲኖረው ደግሞ ቦረና ይኖረዋል። ቦረና ሲኖረው ደግሞ original community ነው ቦረና። Then ኬንያ ትገባለህ። Then ገባህ? Audience ኡ ምን ይሆናል? ይሰፋል mindset ኡ። ገብቶሻል አይደል? እዛ ጋር border ኦችን culture ኡን check ያደርጋል። እንደዚህ integrated land እንደሆነ እዚህ አሁን ያለው crisis የፖለቲካና የትርክትና የ psychology crisis በዚህ መልኩ shape መደረግ ይችላል። ገባህ አይደል? እና ማማከር ነው። ፊልም ሰራክ ኮሜዲም ሰራክ አሪፍ አሪፍ ልጆች አሉ የሚማሩት ትምህርት የገባቸው። እነሱን ሶስት አራት አምስት ሰው consult እያደረግ script ቢገመገምና ad ቢድገ scope ኡ ቢሰፋ ምናምን አሪፍ አሪፍ actor ኦች አሉ አይደል? Simplify አድርጎ ቢያቀርቡት ቀጠናዊ ትስስራችን እኮ የሚገነባው self image ኣችን እኛ ከራሳችን ጋር ያለን communication ጤነኛና fair ሲሆን፣ ከራስ ጋር fair የሆነ communication ከሌለ ከጎረቤት ጋር fair አትሆንም። ስለዚህ አዲስ አበባና አካባቢ fair አይሆንም ማለት ነው። Obviously እንደምታየው ከራሳችን ብንጀምር ቆንጆ ይመስለኛል። ብዙ ነገር ምክር አበዛውባችሁ እንግዲህ ዛሬ።
ከመጋረጃ ጀርባ አንዳንዴ ደግሞ ሲታይ ጥሩ ነው። አሁን ለምሳሌ ማሜ እንደ ኮሜዲያን ተጋብዞ ያው ጨዋታው እንዳለ ሆኖ መዋዛትም አለበታ።
Of course.
ህይወት መቼም 50-50 እኮ አይሆንም፣ ደስታና ሀዘኑ ራሱ አይሆንም።
ኧረ አይሆንም።
ስለዚህ በዛ መንገድም ተመልካች ሌላው ደግሞ ከአንተ የተረዳሁት ነገር ከሚዲያ ውጭ ያለ ባህሪ እና ሚዲያ ጋርም ስመጣ ያለ ባህሪ አንድ ነው። አሁን ጀለሲ እንደዚህ እያልክ ስታወራ ተመልካችን በዛው እንዲረዳ ብዬ ነው። እና
Yeah፣ እንደዛ ነው። Mainstream ላይ አልተለመደም ጀለሴ ማለት ምናምን።
አዎ እና
Informal ነው ይባላል፣ ግን ህጉ stupid ስለሆነ ነው። እኔ ዝም ብዬ ማንም አያገባውም ጀለስ ከአራዳ ልጅ ምናምን እያልክ ብታወራ who set standard after all? እንዴት ነህ ወንድሜ ሱራ፣ አንተ ጋር እኮ ስመጣ በጣም ይገርምሃል፣ ሁለት ቀረጻ ሰርቼ ነው የመጣሁት። This is fake. I hate those people. እንደዚህ የሚያወሩ ለምን እንደሆነ ታውቃለህ? ከሚስታቸው ጋር እንደዚህ ያወሩ፣ ታክሲ ውስጥ ይሳደባል። That guy አንተ ጋር እንደዚህ የሚቅለሰለሰው ይሳደባል። 3 ብር አይደል ምናምን የሚል ሰው ነው። ሸንቼ ልምጣ።
አሁንም
አዎ፣ በራሴ ሽንት ልታግቱ።
ዋታውዛ በቃ።
አፌ ደረቀ፣ ረጅም እያስወራ።
ሰላም ኢትዮጵያ።
ለሁለተኛ ጊዜ ሽንት ቤት ደርሰህ ስትመጣ።
የተቀረጽ ነው አሁን።
አዎ።
ዛሬ የሚያልቅ ነገር አይደለም።
ቅድም እያወራን ነበርና ከቀልዱ ከኮሜዲው ባለፈ አንዳንዴ ደግሞ ቁም ነገር እየተወራ ፍልፍል አሁን ያንተ ሀሳቦች ላይ ፍልስፍናዎችም አይቻለሁ እና እንደዛ አዋዝተህ የምትሄዳቸው ነገሮችም አሉ። እስኪ ከ philosophy ጋር ተያይዞ ነገር።
ከ philosophy ጋር የቅድሙን ያው editing ላይ ትቀጥየዋለሽ። እንዴት ነው በእናትህ? የተለያዩ ሰዎች የተለያየ የጀግንነት opinion አላቸው፣ አስተያየት። ይሄ collective opinion የለም፣ አንድ ላይ የሆነ በቃ ይሄ ነው ጀግንነት ምናምን፣ ይሄ ነው ጀግና ይባላል፣ የሆነ ይሄ ነው አንደኛ ይባላል።
እና imagine እንግዲህ የአድዋን ታሪክ ታውቃለህ፣ ትልቅ ድል ነው። እነ ቶማስ አንካ፣ እነ ማነው ማልኮም ኤክስ ሁላ ማለት ነው። አብዛኛው ኢትዮጵያዊ ማልኮም ኤክስ ስለ አድዋ የሚያውቀውን ያክል አያውቅም። አይገርምም?
ልክ ነው።
እና global agenda፣ globally አለን ከምንለው የማይጨበጥ እሴት አንዱ አድዋ ነው።
በደንብ አፍሪካን ብቻ ሳይሆን black people's pride ነው፣ የጥቁር ህዝቦች አጠቃላይ ኩራት።
የ black የጭቁንነት ይሄ balance የፈጠረ ነገር ስለሆነ ደስ ይላል። እና ግን በዛ ወቅት የነበሩ ነጋዴዎች፣ let's say አሁን መርካቶ የነበሩ ሰዎች እዛ ቢሆኑ አዎ፣ እና ስልክ አለ ምናምን ልበል፣ ሄሎ ሰላም ነህ?
አድዋ ላይ ቢሆኑ
እንዴት ነህ ብረዳ? ሰላም ነህ? ታዴ አለ አንተ አጠገብ? ኧረ ታዴ ጉድህ ስማ በለው እ? አምስት ኮንቴነር አይደል ያመጣ ነው። እኔ አንተ ሻሚል ሆነ እኔ አንተ ሻሚ አምስት ኮንቴነር፣ ግማሹ ጦር ይሁን ተባለ፣ ግማሹ ወስፍንጥር፣ ግማሹ ምን ይሁን ተባለ፣ ጋሻ ጋሻው አየር ይዛል ተብለ በትንንሹ አገባ ነው። በትንንሹ ከፈለጉ ቀጣጥለው ይከላከሉበት ገብተዋል። ስራ ይበላሽ ዋና እንዴ አያዋጣኝማ። ትልልቁ ጋሻ እኔ አስገብቼ በፍሬ አይጠቅመኝም። እና አሁን ጉድህ ስማ ስማ ጉድህ ስማ፣ ፊት አውራሪ ባልቻ የሚሉት ነገር ሰምተሃል? እ? ሁለቱም ለእናት ሀገር ጥቅም ህልውና ጉዳይ ነው። ወራሪ ናቸው። ኦሆ፣ ምን አገባኝ እኔ ወራሪ ይሁኑ አይሆኑ፣ በነፃ ይውጣ ነው የሚሉት። እኛ በነፃ መጣ ነው ወይ? እኛ በነፃ መጣ ነው? ሻሚል በል ዝም በላቸው፣ ዝም በላቸው። እኔ ጋ እኮ ፈረንሳይ ደላላ አለ። በመጣበት ማውጣት አንድ ነገር ነው። እኛም ሀገር ሲኖር ነው የምንነግደው። እኛም ሀገር ሲኖር ነው። እምቢ ካሉ ግን እጄ ላይ እኔ ፈረንሳይ ደላላ አለ፣ ይወጣል። ዋ ከዛም እንደሚወጡ ማየት ነው። ዋ በነፃ አውጡት፣ በነፃ መጣሁት። እኛ በነፃ መጣ ነው እንጂ ቶ ዝም በለው። ቆይ ቆይ እንጨርሳለን፣ እንጨርሳለን። የት ነህ አሁን አንተ የት ነህ? ቀልዱ አልቋል።
እዛ ሀሳብ ላይ እንደ ቀልድም እኮ እንደ ሀሳብም ብዙ ጊዜ እኛ ሀገር ታሪክ ላይ የሚነሳው ይሄ elite የሚባለው ከላይ ከፍ ያለው ነው። አንተ እንዳልከው ልሂቃኑ ከላይ ያለው ወይ ስለ ንጉሱ ይነሳል።
ልሂቃኑ።
ከታች ያለው ነጋዴ የራሱ የሆነ ብዙ ኮሜዲ የሆነ life እንደገና ደግሞ ብዙ ውጣ ውረዶችን ያሳለፉበት የራሳቸው ነገር ይኖራል።
Exactly፣ ተሞክሮ አለ። ሁሉም ህይወት አለው። By the way ኢትዮጵያ ውስጥ ብቻ ሳይሆን አገር ያው ወደህ መቼም ኢትዮጵያዊ አትሆንም።
በደንብ።
ከሆንክ በኋላ ግን ትወደዋለህ፣ enjoy ታደርገዋለህ። እንደዚህ ነው የሚኖረው። ስለዚህ let's say ቲቤታዊ እንኳን ምናምን ብትሆን የንግድ community አለ እዛ፣ እዛም አርብቶ አደር አለ፣ እዛም ጦረኛ አለ፣ እዛም የአራዳ ልጆች አሉ። ደግሞ የከተማ እና ከተሜነት life ውስጥ ያሉ in a sense ገብቷል። Natural እርድናው እንዳለ ሆኖ በዚህ format ነው የሚኖረው እንግዲህ እስከ ምጽአት ቀን።
እስከ ምጽአት ቀን።
ታዲያ ሌላ ምንም special ነገር አይኖረውም እኮ። እዚህ ሲኖረ ክትፎ ትበላለህ፣ ቻይና ደግሞ ማይሆን ነገር ትበላለህ። ሲኖረ ቻይና ብትሆን አጓጉል ነገር ትበላለህ።
አጓጉል
ገባ?
ግን እኛ ሀገር ኮሜዲ ስራ እንዴት ነው?
የኮሜዲ ስራ ደስ ይላል። እኔ ተመችቶኛል።
አይደለ?
አዎ፣ በተለይ ቲክቶክ ተመችቶኛል። ቲክቶክ አሪፍ ነው። Like ብዙ በቃ በተለይ መፈመስ አስቦ እንደኔ ድንገት ሳይሆን መፈመስ አስቦ በቃ ወገባቸውን አስሮ አንድ 7 8 ዓመት ተፍተፍ የሚሉ ሰዎች እኮ አሉ ታውቃለህ። Famous ለመሆን አዎ። ለእነሱ በቃ foul ም እየሰራ whatever ስምህ ይወጣል። እና በአጭሩ ከ audience ጋር የሚያገናኝ smart platform ነው ቲክቶክ። በጣም በጣም ቲክቶክ የሆነ በቃ የሆነ ነገር የሆነ ማለት ሰው ያገናኛል።
ተመችቷል በደንብ።
አሁን እኮ ኮሜዲያን ማሜ ምናምን ሳይሆን የሆነ የፈለጉ ሰዎች pick ያደርገዋል። ይሄ እኮ አሪፍ ነገር እኮ ነው።
በደንብ።
በፊት እኮ ኢትዮጵያ ውስጥ አርቲስትም በለው ሯጭም በለው ምናምን ትልልቅ ሯጮች እኮ አሉ። ምንድን ነው ችግሩ? ፌዴሬሽኑ ነው። በቃ ትልልቅ ኳስ ተጫዋቾች አሉ። ፌዴሬሽኑ ነው ችግሩ። አራዳ ፌዴሬሽን መጣ ቲክቶክ የሚባል ጀለሴ እ? ምንም በቃ አየር አይጠይቅም።
ለሁሉም እድል ይሰጣል።
ለሁሉም እድል ይሰጣል።
ያሸነፈ ያሸንፋል።
በቃ አሪፍ material ካለ ይወጣል። ሰው ከተስማማ በዛ ማለት ነው። እና አሪፍ ነገር ነው። ቲክቶክን ያመጡ ሰዎችን አመሰግናቸዋለሁ። ቢያንስ famous ነኝ ሊለው ይቀር።
በደንብ ነው የምታወቀው እኮ አሁን።
አሁንማ everywhere። እስቲ ሐንፍሬ ይባላል ከዓፋር ነው የምደውልልህ፣ ወላሂ በጣም ነው የምወድህ ይላል የሆነ ሰው ደውሎ በጣም surprise ያደርጋል።
የእንትን በጣም ተመችቶኝ ነበር።
የምን?
ሉፍታንዛ።
ሉፍታንዛ عرفتوا مش بختش بلال ال plane የአየር መንገድ ነገር እንቅልፍ ይነሳኛል። የጋሽ ማሙድ ያራዳ ልጅ።
ስመጣው እስካሁን ከመጣው መንገድ geographically አልገድብብህና ከኮሜዲያን ማን ይመቻል ዓለም ላይ ካለ ወይ ደግሞ ሳየው ደስ ይለኛል፣ አነሳስቶኛል።
ትሬቨር ነች በቃ የኔ type እንደውም እውነቱን ለመናገር።
ትሬቨር ነው።
ትሬቨር። ያው ጉራ ከሆነ እንግዲህ ግን experience ኣችን Born in Crime የሚል መጽሐፍ አለው።
አለው።
ሳነበው ተሞክሯችንም የልጅነት ታሪካችንም ይመሳሰላል። In a sense በኢትዮጵያ context የለም።
ያንተና የእሱ ማለት ነው።
በዚህ በእርግጥ እሱ successful ም ሰው ነው። At same time hard ም ትልልቅ pain ኦችን የተቀበለ ቢሆንም እኔም ያው ላብራቶሪ ውስጥ ነው ያደግኩት። እኛ ቤት የተለያየ culture ነው ያለው፣ የተለያየ ቋንቋ አለ፣ የተለያየ ስነ ልቦና inclination ስላለ በምክንያት ለመምረጥ somehow ትገደዳለህ። Identity ማንነትህን ማለት ነው። ከራስ ጋር ስለምትኖር ብዙ ጊዜ ያ አልሐምዱሊላህ ጠቀመኛ become ትንሽ ለየት ያለ ሰው ሆኛለሁ።
አዎ፣ ትንሽ ቆይቶ አንድ መድረክ ላይ ሊሰሩ ይችላላችሁ ወይ ደውል ይሆናል እንግዲህ።
ማን?
ወይ አንድ መድረክ ላይ ሰራለች።
ትሬቨር?
አዎ።
ኧረ እኔ እንግሊዘኛ አልችልም ጀለሴ ትላለህ።
ለዛም እኮ ከኮሜዲያን እንግሊዘኛን አቀላጥፎ ከሚናገሩት መሀል አንዱ ነው።
አዎ፣ ይሄ ጥያቄ ራሱ በጣም የሚገርም ኮሜዲ እንደሆነ ታውቃለህ። ከኮሜዲያኖች በጣም አቀላጥፎ
ለምን እንደሆነ ታውቃለህ? ብዙ የተለመዱ ቀልዶች እኛ ሀገር እንግሊዘኛን ካለመቻል ጋር ተያይዞ የሚወጡ ብዙ ቀልዶች አሉ።
የሚመጡ ናቸው።
ገብቶሃል?
ትክክል ነሽ።
አሁን እኔ እኮ እንግሊዘኛ እንትን ያጥረኛል እና በጣም ተለምዶ ለዛም ወደ ማህበረሰቡ እስከ መውረድ ደርሷል።
ስራ ባልደረቦቼ ጋር እንዳታጣላኝ።
አይ፣ በጨዋታ ነው የሚያልፉት እንጂ።
እነሱ አዎ ያው reality ያቸውን joke by the way ያው honesty ነው። Honest ከሆንክ everything ያስቃል። አሁን ፍልፍሉ ደስ የምትለኝ በቃ አለመቻሏን normal ነው። ባለመቻሏን English enjoy ስለምታደርገው ባለመቻላቸው የሚሸማቀቁ ሰዎች ደግሞ ይስቃሉ። Just lesson ለምን ቋንቋ ነው ገባ message አለው ሁሉም ነገር እኮ አንተ ለመማር ከፈለክ ማለት ነው።
ልክ ነው።
ፍልፍሉ አይችልም እንግሊዘኛ ምናምን ሳይሆን እኛም ወደን አይደለም የቻልነው፣ ተምረን የሆነ ምናምን ብለን።
ቢለመድ ጥሩ ነው። ግዴታም ደግሞ አለመሆኑን ሰው ቢያውቃል።
ስታንዳርድ አይደለም ግን ለማሰብ scientific ነገር ለማሰብ እንግሊዝኛ ብችል በጣም ጥሩ።
በደንብ።
ለሳይንስ።
እንዳለመራመድ ነው እኮ።
ኧረ ጀለስ የኢትዮጵያ ሕዝብ traditional ነው። ፕሮፌሰር መስፍን እንዳሉት ባህላዊ ስነ ልቦና ስላለው ብዙ ነገሩ unique ነው። ህዝቡ እኮ unique ነው። እንደ ሀይቲ ምናምን እንደምትለው unique ህዝብ ነው። አይፈልግም ሌላ ነገር ገና እንግሊዝኛ install አድርጎ ምናምን ሊያስብ አይፈልግም። ማገዶ ይፈጅበታል።
አንተ ስራዎች ላይ ማይቻቸዋል። አብዛኞቹን አሁን ዝም ብለን ከመደብናቸው አንዳንዱ political፣ አንዳንዱ ማህበራዊ፣ አንዳንዱ ደግሞ economical አይነት ስሜት አለው እና እኔም የሚታየኝ ሁል ጊዜ ማን ነው የእኛ target audience፣ ማንን ነው የፈለግነው፣ ማንን ለማግኘት ነው የፈለግነው?
ማናገር የፈለግኩት።
ማህበረሰቡ ደግሞ አብዛኛው የኢትዮጵያ ሕዝብ የሚኖርበት አይነት አለ። የፈለገ ህይወት የትም ቢሆን ነጋዴን ሳታገኝ አታልፍም።
Of course ንግድ አለ። ከተማ ካለ specially ንግድ
ንግድ አለ እና ወደዛ ወረድ ብሎ ሲመጣ አንደኛ ሰውም ጉልበት ያገኛል። ገብቶሃል? እና ሁሉም ቦታ አጫዋች ነገር አለ እና ያ ነገር በደንብ ነው ደስ የሚል ብዙዎቹም ሳያቸው
ባለው አየር ለማዳረስ እሞክራለሁ። ብቻዬንም አይደለም፣ assist የሚያደርጉኝ ሰዎች አሉ። እና ስለ ባለው አየር ሰዎች አለን ካሉ እኮ life ቀላል ነው። By the way የሆነ ነገር አለኝ ካልክ ምን ይከብዳል? በቃ እኔም አለኝ ነው የምለው። ገባህ? ለመስጠት ነው የምንገናኘው ሁለታችንም እና በጣም ቀላል ይሆናል። የለኝም ብለህ ከጀመርክ ከባድ ነው ትንሽ። Pain ውስጥ ስለሆነ አንተ ያለከው already። ሌላው ሰው በጣም ጥሩ ከሆነ የአንተ ሐኪም ነው ሊሆን የሚችለው። ሕክምና ደግሞ እረፍት ይፈልጋል።
በደንብ።
ስለዚህ ተፋተህ ሌላ ጀማ ጋር ትሄዳለህ። Brother ገባ።
ግጥምም
ግጥም ገጥማለሁ የሚባለው?
ሞከር ሞከር ታደርጋለህ። አዘጋጅተልናል።
አዎ። ኧረ እንዴ ለአንቺ ብዬ አይደለም ያዘጋጀሁት፣ ዝም ብዬ ስልኬ ላይ ጽፌ ነው። አታስዋሸኝ። አዘጋጅተልናል።
በገጣሚ እስቲ።
ደፋር ናችሁ ግን ወላሂ እንደዚህ TV host ምናምን የምታቀርቡ።
እንዴት አሀ፣ አነጋገሩ ለእኔ እንደሆነ ነው። እስቲ።
ወዳጅ ዘመንና ፍሬ አንቱ ማለት ራስ ወዳድ ባንሆን የሚል በጣም ደስ የሚል ግጥም አለኝ። ይሄ
እሺ።
No፣ ራስ ወዳድ ብንሆን ምን መሰለህ መንደርደሪያ ሀሳቡ ራስ ወዳድነት ጥዩፍ ነው አይደል? እዚህ ሀገር ግን በፊዚክስና በተፈጥሮ ቋንቋ ሁሉም ሰው ራስ ወዳድ ነው። ነፍሳቸውን ያስበለጡ ሰዎች ከዓለም ባሻገር ስለሚኖሩ መስዋዕት ሆነው ተቋም መስርተው የሆነን community አንቅተው ይሞታሉ። እንደ ቶሚስ ምናምን አይነት ሰዎች፣ ቶማስ እንደ ቼጎ አይነት ሰዎች selfish ናቸው እነሱ በዛ calculation። ሀብታምም selfish ነው፣ ብዙ capital own ማድረግ ይፈልጋል። ፖለቲከኞችም ረዥም ያበሩና ራሳቸውን ማዕከል ያደረገ ስርዓት build የሚያደርጉት selfish ስለሆኑ ነው። ግን selfish on behalf of you ነው፣ in spite of you ነው? እዚህ የህዝቡ ወገብ ላይ ቆሞ ነው selfish የሚሆነው ወይስ for the public ለህዝቡ ነው selfish የሚሆነው? ገባህ? Context ይለያያል እንጂ everybody selfish ነው ነው የዚህ ሀሳብ። ራስ ወዳድ ብንሆን፣ ራስ ወዳድ ብንሆን፣ ራስ ወዳድ ብንሆን ከምንም ከማንም ከስጋም ከሀሳብ ከማመንም በፊት ነፍስም ብናስቀድም ሆዳም ህሊና ቢስ አልጠግብ ባይ ስጋ አልሞላ ባይ ego ፈጽሞ ባይጠፉ ይቀንሱ ነበር። ማወቅ ለራስ ማሰብ የነፍስ ያለም ውል ነው ለነፃነት ሲባል ከአምላክ የሚፈረም። ነድፈህ በሰራኸው ውብ አውራ ጎዳና ማንስ ቢመላለስ ጭንቅንቅ አይሆንም፣ ሕያውን ከሟች ጋር ያገናኛልና። ተፈሪ አለሙ ነኝ። አመሰግናለሁ።
ድምፀቱ ራሱ በተፈሪ አለሙ ነው።
Interesting ነው።
በጣም ቁጭ ያለው።
ሌላ ደግሞ ይሄ social ማህበራዊ እይታ ላይ የምትጽፈው አለ አይደል? አንዳንድ ሰዎች ዝም ብለው በማያገባቸው ይከባበራሉ። Primary የማይዋደዱ ሰዎች ናቸው። እኛ ሀገር ያለ የ hypocrisy culture ነው፣ የማስመሰል። ካላስመሰል አትኖርም ተብሎ ይዛታል መሰለኝ እዚህ ሀገር። አንቱ ማለት ይላል ርዕሱ። አንቱ ማለት፣ አንቱ ማለት አንተን ቅምጥል ወይዘሮን አንቺ እንደማለት ነው። ተፎካክሮ መኖር ሲፋቅ ውስጡ ሲታይ ተፎጋግሮ መሞት፣ ተፎጋግሮ መሞት የሚል ጽሑፍ አለው። ከዳርም ከውስጥም ከላይ ሆኖ ላየው ብቻ ምን አለፋ ሐሳዊ አክብሮት ፉክክር የሰራው ፎጋሪ ጎጆ ነው። አመሰግናለሁ።
አሪፍ ናቸው።
አሪፍ ናቸው። እንደዚህ አይነት ግጥሞች አሉ ወይ? በገቢ ልስጣችሁ ተመልካቾች፣ ይሄን የምታዩት በገቢ ልስጣችሁ ወይ ግዙኝ። ወደ 30 ምናምን አሉ እንደዚህ አይነት። ኧረ ብዙ ናቸው። እኔ በየቀኑ እኮ መጻፍ እችላለሁ እንደዚህ።
አይደለ?
አዎ። እና ግን ገበያ ላይ ይዋል አይዋል አላቅም። ጀለሲ እኔ አሁን አየር ያስፈልገኛል። እውነቴን ነው የምልህ።
ወይ ማሳተም ነው እንግዲህ።
ኧረ አሳትመ ምናምን፣ አሳታሚዎቹ ደግሞ foul ይሰራል እዚህ ሀገር ታውቃለህ እንዴ? ደራሲው 50 ብር ነው የሚያገኘው፣ ዋጋ 180 ይባላል፣ በሸሉ ይታተማል ምናምን ያውቀዋለሁ። ጀለሲ እንደዚህ አይነት foul ውስጥ ድጋሚ አልገባም። ጥሬውን ገዝታችሁ ግን ግጥሙን የኮሜዲያን ማሜ ነኝ ነው እኔ ብር ስለምፈልግ ያው ተካፍዬ ልብላ ካላችሁ በ share እናሳትመውና ቀብድ ትከፍለ ሙሉ ክፍያ ወስዳችሁ በገቢ ልስጣችሁ ግጥሙን ባጭሩ። እሺ።
እኔ ጋር ያሉትን ነገር ጨርሻለሁ። እስኪ ምን መጋብዘን ነገር አለ የምትለን ነገር?
ምንም እላላችሁም።
እንደ ዘፋኝ እንግዲህ ዘፈን አለለ እንግዲህ።
ሱራዬ። ኧረ ምን አልዘፍንም እኔ።
አንድ ጨዋታ ካለ።
አንድ ጨዋታ አሁን ቆንጆ ቆንጆ ጨዋታ ተጫወት ነው Thank you፣ አመሰግንሻለሁ።
በደንብ አዎ፣ በደንብ። እኔም በደንብ አመሰግናለሁ።
አመሰግንሻለሁ። ምስጋና culture ኣችን ቢሆን ደስ ይለኛል። ዛሬ ትንሽ ቁም ነገር አበዛው። I know ግን Real life ኤ ነው ይሄ።
ችግር የለም።
አንስታይን እንግዲህ በሃይማኖተኝነቱ ሳይሆን የሚታወቀው በ develop ባደረጋቸው theory ዎች፣ ንድፈ ሀሳቦቹ፣ በፊዚክስ ሊቅነቱ ነው።
በፊዚክስ ሊቅነቱ፣
ግን በቀን የሆነ መረጃ ሰምቻለሁ፣ rumor ነው። በቀን እስከ 200 ጊዜ thank you ይል ነበር አሉ። እና ይሄ ትንሽ ለእኛ like thank you ያለበት intention thank you ነው፣ ማመስገን ነው የፈለገው። አሁን አንቺ ውሃ ቅድም ቀርተሽ thank you ብዬሻለሁ። በቃ ለምዶብኛል። እኔ አልሐምዱሊላህ thank you ስትል just unlock ያደርጋል ብዙ ነገሮችን። Thank you ማለት ኮድ ነው፣ የ universe code ነው። Thank you ማለት recognize ማድረግ ነው። Thank you ያለ ሰው መጀመሪያ reality ው ተመችቶታል። ስለዚህ add ያደርጋል። Complain ስታደርግ unstability ይጨምራል።
Turbulence እና thank you በሉ ለሁሉም ነገር።
በጣም
እወዳችኋለሁ፣ አከብራችኋለሁ። በዚህ አጋጣሚ ቅር ያስባልኳችሁ ሰዎች ካላችሁ በጨዋታ ውስጥ በኮሜዲ ውስጥ አለመግባባት ነው እንጂ to be honest ቅር ማስብል አይነት ሰው አይደለሁም። በጣም አዝናኝ ጥሩ ሰው ነኝ።
ጥሩ ሰው ነህ?
የምሬን ነው የምልሽ፣ ጥሩ ሰው ነኝ በጣም።
ናና ዘጋ።
ሰላም ኢትዮጵያ።
ሰላም ሰላም ብያለሁ። ዛሬም ከሰላም ተስፋዬ ጋር አይደለም፣ ዛሬ ከሰላም ኢትዮጵያ ጋር። ሱራም ደውሎልኝ ነበር። ዛሬ 10 ሰዓት ላይ ተገናኝተናል። ፋንፍለው ነኝ። አዎ፣ ተቆርጦ ማስታወቂያ እሑድ መከታተል ትችላላችሁ። ራፕ ማን የጀመረ ካላችሁ እኔ አይደለሁም፣ ፋንፍለውም ነው፣ ማሚ ነኝ። ኮሜዲ የሚባል መሳቅ ብቻ አይደለም፣ ከኋላም ትርጉም አለው። ኃይለሥላሴ የሚያውቁ ነበር። ሁሉም ሰው እንደማያስቅ ባህሩ ቃኝን ጠይቁት ካላወቃችሁ። ይህንንም ፋንፍለው። መርኬትዬ እማማይ መርካቶዬ ኢትዮጵያይ ኡመር ሰመተት የተማርኩብሽ በላይ ቶፕ ኬክ የበላሁብሽ ሲዳሞ ተራ አብዶ በረንዳ የሸቀልኩብሽ አብዶ በረንዳ የሸቀል።